ሰላም ሰላም ውድ የገባት ቲዩብ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ውድ ቤተሰቦች፣ ውድ የሀገሬ ልጆች፣ ዛሬ እንግዲህ ይዤላችሁ የመጣሁት የዚህ ጌሚ ወይም ጌማት አሰራር ነው። እጅግ በጣም አሪፍ ነው፣ ትወዱታላችሁ። እጅግ በጣም የሚጣፍጥና የሚያምር color የያዘ ጌማት ነው። አሁን ወደ አሰራሩ እንሄዳለን። የሚያስፈልገን 1/2 ኩባያ ለብ ያለ ውሃ እናስገባለን በእቃችን። አንድ የሾርባ ማንኪያ ካሜራ ከውሃው ጋር እንደባልቃለን። አንድ የሾርባ ማንኪያ ስኳር እንጨምራለን። ከዛ እናደባልቃቸዋለን አንድ ላይ ማለት ነው። እናዋህደዋለን በዚህ መልኩ። ካዋሃድነው በኋላ 2 ኩባያ የፉርኖ ዱቄት እንጨምራለን። በውህዳችን እላዩ ላይ እንጨምራለን። 1/4 የሻይ ማንኪያ ጨው ረሻ ትንሽዬ ማለት ነው እንጨምራለን። 2 የሾርባ ማንኪያ የበቆሎ ዱቄት ወይም ኒሻ፣ በአረብኛ ኒሻ ይባላል። ታውቁታላችሁ አረብ ሀገር ያላችሁ። ሌላኛው ደግሞ 2 የሾርባ ማንኪያ ዱቄት ወተት ወይም ደግሞ powder ወተት ማለት ነው። በደንብ እናማስለዋለን። ሁሉንም እስኪዋሃድልን ድረስ በደንብ እናዋህደዋለን፣ በደንብ እስኪደባለቅ። ከዛ 2 የሾርባ ማንኪያ ዘይት እንጨምራለን። አሁንም በደንብ አድርገን እናማስለዋለን፣ እናዋህደዋለን። ዘይቱና ዱቄቱ በደንብ ሊጡ በደንብ እስኪዋሃድልን እናዋህዳለን። እንደምትመለከቱት ልክ እንደዚህ እስኪሆንልን ድረስ ካቡካነው በኋላ አሁን ሁሉንም ሰብሰብ አድርገን በደንብ ከቦካ በኋላ ሰብሰብ አድርገነው በፕላስቲክ ነገር ሸፈን እናደርገዋለን። ለአንድ ሰዓት ያክል እንተዋለን፣ ኩፍ እስኪልልን ድረስ ማለት ነው። እንደዚህ ሰብስበነው ከዛ እንሸፍነዋለን። ለአንድ ሰዓት ያክል እንተዋለን። እስከዛ ድረስ ሺራ ወይም soup እንሰራለን። እሺ ሺራ 2 ኩባያ ስኳር ያስፈልጋል። በድስት ወይም ደግሞ በምንሰራው እቃ እንገለብጣለን። 2 ኩባያ ስኳር፣ 2 ኩባያ ውሃ አንድ ላይ አድርገን ፉርን ላይ ወይም ደግሞ oven ላይ እንጥዳለን ማለት ነው። እናደባልቃቸዋለን። 2 ኩባያ ውሃና 2 ኩባያ ስኳር። በከፍተኛ ኃይል ለ8 ደቂቃ ይንተከተካል። አንድ የሻይ ማንኪያ የሎሚ ጭማቂ እንጨምራለን። አንድ የሾርባ ማንኪያ ቫኒላ እንጨምራለን። ከዛ ልክ እንደዚህ እናማስላለን። በደንብ ይንተከተካል። እሳቱን ቀንሰን ምናምን በደንብ እስኪወፍር ድረስ ወፍር እስኪል ድረስ እናንተከትከዋለን። ከዛ እንደዚህ በሌላ እቃ እንገለብጠዋለን ማለት ነው። ከዛ 1/3 ኩባያ ማር እንጨምርበታለን እላዩ ላይ። ከዛ በደንብ አድርገን እናዋህደዋለን። አሁን ሺራችን አዘጋጅተን ጨርሰናል። እስኪበርድልን እንተዋለን ከነእቃው። አሁን ሌላ እቃ ጌሚ ወይም ደግሞ ቅርጽ ምናስይዝበት እቃ እናዘጋጃለን። ይሄንን እቃ ካላችሁ እሰየው፣ ይሄ ከሌላችሁ ደግሞ ሃይላንድ መጠቀም ትችላላችሁ። ሃይላንዱን የሃይላንዱ ክዳን በ circle አድርጋችሁ ትቀዱታላችሁ። በትክክል አድርጋችሁ የጋለ ብረት ወይም ደግሞ ብቻ ቀጭን የሆነ ነገር መቁረጫ የሚሆን ተጠቅማችሁ እንደዚህ ልክ በዚህ መልኩ ቅርጽ ታስይዙታላችሁ። የሃይላንዱ ክዳን circle ቀዳችሁ ታወጣላችሁ። ከዛ በኋላ የሃይላንዱ ክዳን እንደዚህ ይሆንላችኋል ማለት ነው። አያችሁት? ልክ በዚህ መልኩ ሊጣችንም ደርሷል። ያው እንደምትመለከቱት ኩፍ ብሏል። አሁን የሊጡ አየር ወይም ደግሞ እናተነፍሰዋለን ማለት ነው። አየሩን እናስወጣዋለን፣ እናስወግደዋለን። ካስወገድነው በኋላ ያው እንደምትመለከቱት ሃይላንድ ውስጥ እናደርገዋለን። ልክ በዚህ መልኩ በዘይት መለኪያ ነው ምንድነው የሚባለው፣ እሱን ላዩ ላይ አድርጋችሁ ከዛ እንትኑን ሊጡን ወደ ሃይላንዱ ለማስገባት ይቀላችኋል። ልክ በዚህ መልኩ ወደ ሃይላንዱ ታስገቡታላችሁ ማለት ነው ሊጡን። ያው እንደምትመለከቱት በዚህ መልኩ እንደዚህ አድርጋችሁ ካስገባችሁ በኋላ ክዳኑን የቆረጣችሁትን ክዳን ትከድኑታላችሁ። ልክ እንደዚህ ይሆንላችኋል ማለት ነው። አሁን ዘይታችን አግለናል በመካከለኛ እሳት። ከዛ ልክ እንደዚህ በመቀስ እየቆረጥን ጠብ ጠብ እናደርገዋለን ማለት ነው። እጃችን መተው የለብንም። በነገራችን ላይ በደንብ ማማሰል አለብን አንድ አይነት እንዲሆንልን። ልክ በዚህ መልኩ በመቀስ እየቆረጣችሁ ሃይላንዱን እየጨመቃችሁ በመቀስ እየቆረጣችሁ ልክ እንደዚህ ይሆንላችኋል። ከዛ ቶሎ ቶሎ ማማሰል አለብን። እንገለባብጠዋለን። ሁሉም የላይኛው ሞይታችሁ ሁሉም በቃ ተመሳሳይ color እስኪይዝልን ድረስ በደንብ አድርገን እያደባለቅን እያማሰልን እንትን እንለዋለን። ከዛ ያው ሲበስል ልክ በዚህ መልኩ ይሆንላችኋል። እንደምትመለከቱት ያማረ color ይዞ ይወጣላችኋል ማለት ነው። እጃችሁ ሳያርፍ በደንብ ካማሰላችሁት አንድ አይነት color ይይዛል፣ ያምራል። Wow፣ እጅግ በጣም ደስ የሚል color ነው የያዘው። ጣዕሙም ልክ እንደዛው ያማረ ይሆናል። አሁን ወደ ኒሻው ቅድም ወደ አዘጋጀነው soup ላይ እንጨምረዋለን። ልክ በዚህ መልኩ አማስለን እናወጣዋለን ማለት ነው። አሁን በቃ መብላት በሚበላበት እቃ እንጨምረዋለን። በቃ ለምግብነት ተዘጋጅቷል፣ አልቆለታል ማለት ነው። ማሻላ ያምራል። እንደምትመለከቱት ይሄ ይመስላል። ያው በቃ ለምግብነት ማቅረብ ብቻ ነው፣ ሌላ ምንም ነገር የለውም ማለት ነው። ውድ ቤተሰቦቼ የዛሬው ይዤላችሁ የመጣሁት የጌሚ አሰራር ይሄ ይመስል ነበር። እንደወደዳችሁት ምንም አልጠራጠርም። እጅግ በጣም ያምራል። በየቤታችሁ ሆናችሁ ስሩት፣ ተጠቀሙት። እንደምትወዱት እርግጠኛ ሆኜ ነው የምነግራችሁ ውድ የሀገሬ ልጆች። የዛሬው ቪዲዮአችን ይሄ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁ አትርሱ። Comment ኣችሁም ደግሞ አስተያየቶቻችሁ comment ስር ላይ ጻፉልኝ። በቀጣይ